ምክንያቱም እንደዚህ ካልሆንክ ይገሉሃል፣ ይገላሉ፣ ወጣቶችን ይገላሉ፣ ያስራሉ። የእሱ አካሄዳውን ጥሩ ነው። በዚህ ነው መቀጠል ያለበት እንጂ ኮስተር ቢል ደግሞ ይገሉታል። ምክንያቱም ሰማያዊ ፓርቲ ያውቃለሁ፣ የሰማያዊ ፓርቲ አባል ነበር እና ተወዳድረሃል አይደል እንዴ?
አዎ እንዴ፣ እነ ይልቃል ሁሉ ያውቁኛል ብትጠይቋቸው። እነ ይልቃል እነ ወረታው እነ ይልቃል እነ ወረታው እነ
ይልቃል ጓደኛ እኮ ነው። አዎ፣ ሲቀባጥር ከርሞ ምናምን አትበል፣ መብቱ ነው መናገር አልኩ። አንተ ፈሪ የሆነ የፈራህ እንደሆነ ለምንድን ነው እሱ መናገር የማይችለው? ስለ አማራም ሲናገር ሰምቼዋለሁ። By the way ስለተገደለው ሰው ስለሚፈናቀለው ተናግራል፣ ሰምቻለሁ። ባለፈው በደንብ ነው የተናገረ። ስለ አዲስ አበባ ተፈናቃይ አማራ ተናግሯል። ለዚህ ነው የሚያስሩት። እና by the way መረዳት አለበት የአማራ ልጆች። ዝም ብሎ እንደ ሰብአዊነት የምንርዳው ፍቅርሲዝምን እንርዳው። ብዙ ጊዜ ወጣ ባሉ ንግግሮች ነው እየጠሉት የመጡ ኦሮሞችም ሌሎችም ትግሬዎችም ምናምን አማራዎች የሚጠሉት ወጣ ያለ ንግግር ስለሚናገር ይሄ በሃይማኖት የተደበቀው በባህል የተጠፈነገው አማራም ራሱ ላይወደው ይችላል። ግን መብቱ ነው፣ መብቱ ነው። ኦርቶዶክስ ሲመሰረት አንድ ሰው ነበር የመሰረተው። ይገርምሃል፣ አንድ ሰው ነው። ፕሮቴስታንትም ቦንኬ ነው የመሰረተው አንድ ሰው። ምስልምናን መሐመድ ነው የመሰረተው። ገብቶሃል? ፍቅርሲዝምን ደግሞ ይኸው እንግዲህ ኮሎኔል ደምሳሽ ኃይሉ መስርተውታል ብለን ኮሎኔል ሰጥቻለሁ። ያንሳል ማድረግ።
ይበቃኛል።
ስለዚህ የእናንተ ግን መዝሙር አላችሁ ፍቅርሲዝም?
አዎ፣ የሚያወጡ ሰዎች ነበሩና
እንደው እንደ ጴንጤው ትንሽ የባህላዊ ጭምር አለው የሆነ ዜማው ወይስ እንደው ለየት ያለ ነው? የቅዳሴ ነገር ነው። እንደ ቅዳሴ ወደ ኦርቶዶክስ ይጠጋል፣ ወደ ጴንጤ ወይ ወደ ሙስሊም፣ ወደ የት ነው የሚጠጋ እናንተ?
ተቀራራቢ ነው መዝሙሩ፣ የተለያየ ነው። የኛ ድምፅ አልባም ሊሆን ይችላል፣ ግን ዘማሪዎቻችን እኔ ስታሰር ሃይማኖት ቀይረዋል ታሰረ ብለው መሰለኝ ነው።
ዘማሪዎች?
አዎ፣ የኛ ዘማሪዎች በሃይማኖት
ድምፅ አልባ ደግሞ ማለት መዝሙር በድምፅ አልባ አለ?
አዎ፣ ማለት የኛ ብዙ ጊዜ የምናወራው ይሄ ዝ ከሚል ጋር ነው ጸሎታዊ ስርዓታችን እና እግዚአብሔርን የምናነጋግርበት መንፈስ እንደዚህ አይነት ድምፅ ነው ብለን ነው የምናምነው። መንፈስ ድምፅ የለውም።
እንዴት ነው? በትንሹ እስኪ አሳየው ለህዝቡ። ሃይማኖቱ መተዋወቅ አለበት። ምንድን ነው እዝ ማለት የእንትኑ ነው የዚህ ከእግዚአብሔር መንፈስ ጋር የምትገናኙበት ነው።
አዎ፣ ማለት የመንፈስ ድምፅ እኛ ዝ የሚል ብ የሚል እና ግ የሚል ነው በአብዛኛው።
አንድ የተወሰነ አሁን ለምሳሌ ለአምላክ እግዚአብሔር አንድ አምላክ ለማለት ነው ጣት እንደ ቅንጅት የምታሳዩት። እስኪ አሁን ትንሽ እስኪ ለአንድ ደቂቃ 30 ሰኮንድ በቂ ነው። እንዴት ነው የምትሉት ጸሎት ስትጀምሩ?
ጸሎት ያው እጅግ ኃያልና ታላቅ ፍጹምና አንድ የሆነ የፍቅር አምላክ እግዚአብሔር ሆይ፣ እጅግ ኃያልና ታላቅ ፍጹምና አንድ የሆነ ፍቅር ሆይ፣ እጅግ ኃያልና ታላቅ ፍጹምና አንድ የሆነ ፍቅር አምላክ ስለበዛው ፍቅሩና ሰላሙ፣ እጅግ ኃያልና ታላቅ ፍጹምና አንድ የሆነ ፍቅር አምላክ እግዚአብሔር አባት ሆይ ስለበዛው ይቅር ባይነትና ማግኘቱ፣ እጅግ ኃያልና ታላቅ ፍጹምና አንድ የሆነ ፍቅር አምላክ እግዚአብሔር አባት ሆይ ስለበዛው ትዕግስትዎና ታጋሽነቱ በምድር ላይ ሁሉ ስላደረጉልን ስለበዛውና ስለማይነገረው ኃያልና ታላቅ ስለሆነ ፍቅሩና ሰላሙ ሁሉን አብዝቶና ግዝፎ ሰምሮና ስለሆነ ፍቅር ፍቅር አምላክ እግዚአብሔር እናመሰግኖታለን እያልን ስግደት፣ ጸሎት ስርዓቶች አሉት። ቁጭ ብድግ እያልን በተለያዩ ቅዳሴዎች እና ሌሎች ነገሮች አካተንበት እናደርጋለን። እንደ
ቅዳሴም አለው፣ ቅዳሴም አለው።
አዎ፣ ቅዳሴም አለው።
እዝ የሚለው ግን አልሰማውም እስካሁን። ከዚህ ጸሎት ውስጥ እዝ የሚል አንድ ነገር አልሰማውም።
አዎ፣ ቅዳሴው ደግሞ ከዛ በኋላ ያው
እስኪ ቅዳሴውን ትንሽ ሞክረው።
እያል ቅዳሴው ሌሎች ስርዓቶችም አሉ።
አንተ ይሄንን ይሄ ለወልድ ለመንፈስ ቅዱስ ለሚባለው ነው አሁን የምታመለክቱ ወይስ ለአብ? አብ አለ ብላችሁ ታምናላችሁ?
አዎ፣ አብ ወይም አላህ እንደሚባለው አንድ አምላክ ብቻ አለ።
አንድ አምላክ ነው ያለው። ወልድስ?
አዎ፣ እንጂ እግዚአብሔር
እነ ኢየሱስ ኢሳው እነ ኢየሱስ እንዴት ናቸው?
ኢየሱስ በእኛ ነብይ እንደ ነብይ ነው የምናየው። ኢየሱስ
ነብይ ነው።
አዎ፣ ነብይ ነው እና ኢየሱስ
Tap tap አርጉ guys፣ tap tap አርጉ። ቅዳሴው ተመችቶኛል በእውነት።
Tap tap አድርጉ መጥቷል። አዎ tap tap። ቅዳሴው ግን ቅዳሴው ይመቻል። ግን በእውነት እንትን መንፈሱ ገባብኝ። እኔ ራሱ ጸሐፊ ለሆን ምንም አልቀረኝም። በእውነት ደምሳሽ፣ ኮሎኔል ደምሳሽ እንግዲህ የፍቅር ሲዝም መስራች ነው። ሀብት ንብረቱን ተቀምቷል። የሉካንዳ ሰፈር ልጅ ነው። በጣም talent፣ ከልጅነት ጀምሮ በጣም talented ነበርክ ትባላለህ። እውነት ነው?
አዎ፣ ብዙ ነገር
የመቃወም ሱስ ነበረብህ ይባላል። ይሄ የእንትን የ right፣ human right በቃ አትንኩ የሚል ይባላል። High school ጀምሮ ይቃወማል። በቃ ሰዎችን አትግደሉ፣ ሰዎችን ለምን ታስራላችሁ፣ በአመለካከታችሁ ለምን አድመኝነትን ትይዛላችሁ እያልክ ትቃወም ነበር ይባላል። እውነት ነው?
እውነት ነው። እንዴ በመለስ ጊዜ በጣም ነው እኮ የምናገር የነበረው። እኔ እዚሁ ክፍለ ከተማ ነው የምሰራ የነበረው። እናም በመለስ ጊዜ ከስራ ሁሉ ተባርሬ ያለሁኝ። ከአዲስ ከተማ ክፍለ ከተማ ወደ ቂርቆስ ክፍለ ከተማ የገባው ተባርሬ ነው በመናገሬ እና እናገር ነበር። በመለስ ጊዜም አንተ መለስ አሸባሪ መሆኑን አዳራሽ ላይ በብዙ ህዝብ ፊት ተናግሬያለሁ።
አሸባሪ መሆኑ።
አዎ፣ መለስ አሸባሪ ነው እንጂ ሌላው አይደለም፣ ይሄ መንግስት ነው አሸባሪ ብዬ ከስራ አባረውኛል።
ከዚያ በኋላ ነው ወደ ሰማያዊ ፓርቲ የገባ።
ሰማያዊ ፓርቲ ውስጥ እያለሁ ነው የተናገርኩትኝ እና ሰማያዊ ፓርቲ ውስጥ ያሉትም ሁሉ ያውቁኛል፣ አመራሮቹ በሙሉ። እኔም የአመራርነት ቦታ ተሰጥቶኛል። የዛ ጊዜ ምሰግድ ነበር፣ ያውቃሉ። ስብሰባ አቋርጬ ሰግድ ነበር። ሃይማኖቱ ያኔም ነበር።
ይሄ ሃይማኖት በስንት ዓመት ነው ይሄን ሃይማኖት የተከተልከው?
17 ዓመቱ ነው ሃይማኖቱ ከተመሰረተ፣ በኢትዮጵያ በ2000 ነው።
2000 ነው።
አዎ።
አሁን ስንት አባላት አፍርቷል? አሁን?
ሰው ወጣ ገባ ይላል። ጠንካራ አባል እስካሁን ድረስ አለን ለማለት ይከብደኛል እውነት ለመናገር፣ ምክንያቱም ሰዎች ወጣ ገባ ይላሉ።
ግን እኮ እንደ ታምራት ላይኔ አንተ አሁን ጥሩ ነው ያደረግ። ታምራት ላይኔ አሁን ስኳሯን ከላሰ በኋላ አማራን ሽርጣን ብሏቸዋል ካስጨፈጨፈ በኋላ ህወሓትን ስለፈራ የተደበቀው በጴንጤኒዝም ነው። ጴንጤኒዝም ደግሞ እንደምታውቀው የወንጀለኞች ጥርቅም ነው። በጣም በጣም አሁን ጴንጤን ኦነግ እንዳቋቋመው ታውቃለህ አይደል? የነጋሶ ጊዳዳ አባት ነው ያቋቋመው። እነ ሰለሞን ጊዳዳ ለህወሓቶች መሳሪያ ምናምን ያቀብሉ ነበር፣ መድኃኒት። ተመልከት። አሁን ጴንጤ ግን የመንግስት ሃይማኖት ሆኗል። የነ ፍቅር ሲዝም ደግሞ እየተከለከለ ነው። እንዴት አየኸው? ጴንጤ አሁን መንግስታዊ ሃይማኖት ሆኗል።
ይሁን፣ ሰው የፈለገውን የማመን መብት አለው። በሱ ችግር የለብኝም።
መብት አለው እኮ፣ ግን የመንግስት ሃይማኖት ሆኖ አብይ አህመድ 100 ዓመት ይገዛል የሚልህ ፓስተር ስታይ ምን ማለት ነው? ይሄ እኮ ፖለቲካ ነው።
እንግዲህ ደብረ ጽዮን በእድሜ ሲያሸንፍ አይቼዋለሁኝ። ትግራይ ላይ መሰለኝ ህዝቡ ሲመርጠው ደብረ ጽዮን በህልሜ ሲያሸንፍ አይቻለሁ። ትግራይ ላይ።
ደብረ ጽዮን?
አዎ።
ሻዕቢያ ተጠቅሎ ገባብን በለኛ።
ትግራይ ላይ እና ደግሞ ትልልቅ ኒውክለሮች ሲተኮስ ዛሬ ማታ አይቻለሁ በህልሜ እውነት።
የት የት?
ኒውክለር የዓለም ጦርነት ሲነሳ።
የዓለም ጦርነት?
አዎ፣ ኒውክለር ሲተኮስ አይቻለሁ ትላንትና።
ተኝተን ያየው?
አዎ።
እስካሁን ግን በነቢይነት ብዙ ነገር ተናግራል። የደረሱ ግን አሉ።
አዎ እንደ የኢራኑን ቦምብ እንዲሁ አየው ብዬ ነው የፈነዳው በሶስተኛው ቀኑ።
የኢራኑን አይተሃል?
አዎ እንደ ቪዲዮ ሰርቼ ነበረ።
እውነት ግን ነው?
የእውነት እውነቴን ነው።
እና አሁን ኒኩሌር ሲተኮስ አይተሃል?
በእውነት ሶስት ትልቅ ኒውክለሮች ተተኩሰው ሲጨሱ አይቻለሁኝ። ትላንትና ማታ ነው ያየሁት። እና ምናልባት ትራምፕ እንግዲህ እየበጠበጠ ችግር እንዳያስነሳ ፈርቻለሁ።
ራሳ በአንበሳ ነው የሚሆነው።
የሚገርም እኮ ነው። የሚሰጡትን አያውቁም፣ የሚሰጡት አያውቁም እና ይቅር ይበላቸው።
አሁን እኮ ተበልተዋል። ምንም መቀየር አይችልም። መቀየር አይቻልም። ተይዞባቸዋል። ምንም ማምጣት አይችልም። የሙሙ ነገር ከባድ የ business idea ነው። ይሄን ካወቅከው ሙሙ ፎቶ መያዝ ከባድ የ business idea ነው። ከባድ፣ የሚገርም ከባድ። ታስራ ነበር የሚባል ማን አሰረ ደግሞ?
አዎ ታስሬ ነበረ። አሁን በቅርብ ነው።
ምን አድርገህ?
ያው እንግዲህ አንዳንድ ነገር ታወራለህ ተብዬ ነው።
እና ማውራት እኮ በህገ መንግስቱ መብት እኮ ነው። Freedom of speech እኮ ተቀምጧል።
መብት ነው።
International ም የኢትዮጵያም ህግ እኮ ይፈቅዳል። ጠቅላይ ሚኒስትሩን ፎቶውን ዘቅዝቀህ መርገጥ ትችላለህ እኮ። የኢትዮጵያ ህግ እኮ ይፈቅዳል። መርገጥ ትችላለህ። ይህንን የአብይ ፎቶ መቃጠል አለበት ብለህ በአደባባይ ማቃጠል ትችላለህ ይላል ህጉ። መብት እኮ ነው። መንግስት የሌለበት ሀገር መሆኑ የምታየው አሁን አንተን ማሰሩ ነው። መንግስት የለም። ታዲዮስ ታንቱን እኮ ያሰረ ነው። ስብሐት ነጋ ለቆ ታዲዮስ ታንቱን የሚያስር ወንበዴ እኮ መንግስት ነው ያለው።
እንግዲህ ምን ይደረጋል?
እና በነፃ ተፈታ።
አዎ፣ በዋስ ተፈታ።
ጥሩ እንጂ game ላይ ነን እኮ እ? አንተ ራሱ ለምንድን ነው ፋኖ ያልሆንከው? ፍቅረ ሲዝም።
እኔ እንግዲህ ወይ ምርጫ ውስጥ እወዳደራለሁ የሚል ፍላጎት ነው ያለኝ።
አይ፣ ካድሬ ደግሞ አብይ አንተን መልምሎ ለቀቀ። ምርጫ ደግሞ ዛሬ በምርጫ አመንክ። በመንፈስ ቅዱስ በእናንተ ሃይማኖት ምርጫ ይሰራል።
አይ፣ ሌላ አዲስ ምርጫ፣ አዲስ ምርጫ። አዲስ ምርጫ።
እኔ የምልህ ግን የጎጃም ሰው ነው፣ አያቶቹ የጎጃም ሰዎች እና የጎንደር ናቸው ይባላል። እውነት ነው?
አዎ።
የየት ሀገር ናቸው እናትና አባት?
ሰሜን ሸዋ ናቸው አራቱም አያቶቼ።
ኦ፣ ሰሜን ሸዋ ማለት የት አካባቢ?
እንግዲህ በልጅነታቸው ነው ታዝለው የመጡት ሁለቱ።
ታዝለው ማለት?
ህፃን ሆነው በ2 ዓመት በምናምን።
ያንተ እናትና አባት?
አያቶቼ፣ እናት አባቴማ እዚህ ነው የተወለዱት።
ማን ነው አዝሎ ያመጣቸው?
ቅድመ አያቶቼ። ቅድመ አያቶቼም እዚሁ ነው የኖሩት።
አዲስ አበባ?
አዎ።
አይመስለኝም፣ አይመስለኝም።
የእውነት እዚህ ነው የተቀበሩት።
ታዝለው ነው ታዝለው ነው የመጡት ማለት እ?
አዎ፣ ቅድመ አያቶቼም እዚሁ ነው የተቀበሩት። ነጋዴ ነበሩ።
ስምህን መጥራት ትችላለህ ግን ከነ አያት አሁን አንተ ከነ ቅድመ አያት?
አዎ፣ ደምሳሽ በኃይሉ ሽፈራው፣ ሽፈራው ለማ።
ደምሳሽ?
በኃይሉ።
ይሄን አውቃለሁ።
በኃይሉ ሽፈራው ለማ።
ሽፈራው ለማማን ለማማን?
ደምሳሽ በኃይሉ ሽፈራው ለማ መስቀሉ።
መስቀሉ። የእናት ስምስ?
አዳነች ዘውዴ መታፈሪያ።
አዳነች ዘውዴ።
መታፈሪያ።
መታፈሪያ ማን?
ይፍሩ።
Okay። የት አካባቢ ነው የተወለድከው? ደምሳሽ የት ነው የተወለድከው?
እኔ ኮልፌ ነው የተወለድኩት።
ኮልፌ ነው የተወለድከው እንዴ?
አዎ፣ እናት አባቴ ናቸው ጨርቆስ የተወለዱት።
አንዳንዶች ጉራጌ ነው ይላሉ።
አይ፣ አማራ ነኝ እሱማ።
አማራ ነህ?
አዎ።
ግን አንዳንዶች ኦሮሞ ይላሉ። ኦሮሞ እኳ ብዙም ኦሮሞ ብትሆን ኑሮ ይሄን ያህል አይከታተሉም።
አይ።
እ?
እኛ ትንሽ እንትን ይላል። አዲስ አበባዎች ትንሽ ከሁሉም ጋር መኖር ይችላሉ ተስማምተው። ለዛ ነው።
መስቀሉ ግን እኮ የጉራጌ ስም ነው።
አይደለም፣ አይደለም።
ደምሳሽ ኃይሉ።
አዎ፣ ደምሳሽ በኃይሉ።
ደምሳሽ በኃይሉ ሽፈራው ለማ መስቀሉ። ለማም የኦሮሞ ስም ብዙ ጊዜ ነው። መስቀሉም የጉራጌ ይመስላል።
አይደለም።
ሽፈራው ነው እንግዲህ ትንሽ።
ሀያቴ ጅሩ ነው። ሀያቴ ጅሩ ነው የሽፈራው።
ሽፈራው ጅሩ ነው።
አዎ።
አዳነች ዘውዴ መታፈሪያ ይፍሩ። ይሄ የአማራ ስም ይመስላል።
አረ ሁሉም ነው፣ ሁሉም እንደዛ ናቸው። ግን እዚሁ ስለሆኑ
እና አሁን አንተ በብሔር በአሁኑ አመዳደብ አማራ ነኝ ብለህ ነው የምታስበው?
አዎ እንዴ፣ አማራ ነኝ።
አማራ ነህ?
አዎ።
Okay። ከሮማን ጋር ጓደኞች ናችሁ?
ጎረቤት ነች። እኛ ቤት ጎረቤት ነች እሷ። ቤተሰቦቼ ጋር አንደኛው ቤተሰብ ጋር ጎረቤት ነች።
ኮልፌ?
አዎ።
ስንት ወንድም አላት እሷ?
ይመስለኛል አባታቸው ሁለት ሚስቱን ያገባው እሷ በአንደኛው ወገን መሰለች።
ከዛ በኋላ ሌላ አግብቶ የተወለደች መሰለች።
ኮልፌ አንድ አካባቢ ናቸው።
አዎ፣ ጎረቤት ለጎረቤት ነው።
የልጅነት girlfriend ነበረች ይባላል። ቀበሌ ስንት ነው? ቀበሌ ስንት?
እሷ
ቀበሌ ስንት ነው እናንተ?
09።
እና እኮ እሷ 09 አለች።
ነች። አንድ ላይ ነን።
የእናንተን ቤት እኮ ማን የሆነ ሰው ነግሮኛል። አንተ እውነትህን ነው። 09 ምንድን ነው የሚባለው? ያ ኦይ ምልክቱ ጠፋኝ። ጓደኛ አለ ባይዘው የሚያውቅ አንተን ቂርቆስ ክፍለ ከተማ ይሰራ ነበር። እና 09 ነው ምንድን ነበር የሚባለው? 09 የሆነ አንድ ነገር የሚታወቅ ነገር ነበር፣ ረሳሁት። ምንድን ነበር? የሆነ ማሰልጠኛ የሆነ ነገር።
አዎ፣ ፈጥኖ ካምፕ አለ።
ፈጥኖ ካምፕ።
አዎ።
ፈጥኖ ካምፕ ነው ብሎኛል አንተን።
አዎ፣ ትክክል ነው። ወደዛ አካባቢ ነው። ቀረብ
እሷ ግን አጣናው ጋር መሰለች።
እ? አዎ፣ እዛው ነን። እኔ እና እሷ አንድ ላይ ነን። ወደ ፈጥኖ አይደለንም፣ አንድ ላይ ነን። አንድ
ማለት የቱ አካባቢ ማለት የእናንተ?
አንድ ላይ ነን። መደዳውን አንድ ነን። ሶስት አራት ቤት ነው የምንራራቀው።
ምንድን ነው ምልክት የእናንተ? አሁን ለምሳሌ የእናንተ ቤት አንተን አማራ ለመሆንህ ለማጣራት አሁን ያንተ የትኛው አካባቢ ነው?
እኔ እነሱ አካባቢ ነኝ። አሁን አጠና ያልከው አጠገብ ነኝ።
ቀበሌ 09 ነው። አሁን እኮ ብዙ ሰው ውሸቱን ነው ትግሬ ነው የሚሉ፣ በአብዛኛው ግን እንደ እውነቱ ደምሳሽ ውሸት ነው ትግሬ ነው የሚሉ አሉ። አንዳንዶች ደግሞ no, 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 no፣ በእናቱም በአባቱም አማራ ነው የሚሉ አሉ። ይሰማል
አዎ።
የሚሉ አሉ ነው የምልህ። አንዳንዱ በአብዛኛው ግን no ውሸት ነው ትግሬ ነው ይላሉ።
እኔ ትግሬ ብሆን መለስን ስንቴን የተናገርኩት? መለስን አስመልክቶ ዋና አማራን ያፈረሰው በመጀመሪያ ደረጃ መለስ ነው ነው የምለው። ምክንያቱም አሁን የምታየው የአማራ ክፍል ግማሹን ክፍል ቆርጦ ቆርጦ የሰጠው እንዳለ ለሁሉም ብሔሮች፣ ለኤርትራ አሰብን፣ ለኦሮሚያም፣ ለትግራይ ለራሱ፣ ለሱዳን፣ ለሁሉም ቆርጦ ቆርጦ አሁን የአማራ ክፍል ግማሽ አትሆንም። ስለዚህ መለስን በብዙ ነገር ነው የምጠላው። አንድ ወደብ አሳጥቶናል። ሁለተኛ እውቀታችንን ሸራርፎ ሸራርፎ አሁን ይሄን ህዝብ ከእውቀት በታች አድርጎታል። የአማራን ህዝብ በጣም የጎዳ ሰው ስለሆነ መለስን በጣም ብዙ ጥፋት የሰራ ሰው ነው እና ብዙ ጊዜ
ስለዚህ አንተ አማራ ነህ ብለን እንወስዳለን።
አዎ ነኝ እንጂ።
ምክንያቱም ልንቆምልህ ይገባል። የፈለገውን ሃይማኖት መመስረት መከተል መብት ነው። ሰፈር ነኝ የምትል ውሸት ነው ማለት ነው። አየህ አንተ አሁን ታውቃለህ። ከእንድብር ነው የመጣችው ይባላል።
አይ አንድ ሰፈር ነን። እሱማ እሷም እዛ ነች፣ ግን ብዙ ዓመት ውጪ ስለሆነች አዎ አንተዋወቅም።
የእርሷ እኮ የራሷ ቤት ያላት ራሷ ትዳር ያላት ሉካንዳ እኮ ማለት ቀበሌ 10 ነው።
ከእህቶቿ ጋር ነው። አዎ፣ ከእህቶቿ ጋር ነው። እ?
ሉካንዳ ማለት እኮ አሁን ተዘበራረቀብህ። ሉካንዳ ቀበሌ 10 ነው። አንተ ደግሞ 9 ነኝ ብለሃል ቅድም። ሉካንዳ እኮ ቀበሌ 10 ነው።
አዎ 9 አይ 9 ነው፣ 09 ነው። ልኳንዳ 10 ደግሞ ተሻግሮ ነው፣ ተሻግሮ 10 ነው። በዚህ በኩል ደግሞ ያለው 9 ነው። ለዛ ነው።
ኦ ወደዚህ ተሻግሮ ነው 10።
አዎ።
18 አካባቢ ነዋ።
18 ወደ ላይ ነው። አይ እሱ ከፍ ይላል።
ኦ okay። እና እነ ሮማን ከእናንተ ጋር ነው ያደጉት? እውነት ነው? የአዲስ አበባ ልጆች ናቸው።
አዎ፣ ግን ያው
የተወለደችው አዲስ አበባ ነው።
የአዲስ አበባ ልጅ ነች። አዎ ሮማን።
አንድ ሰፈር ታውቃታለህ? አሁን እውነትህን ነው?
አዎ እንዴ ከአክስቴ ከቤተሰቦቼ ጋር አብሮ አደግ ነች።
ኦ ቤታቸው የተያያዘ ነው።
አዎ ቅርብ ነው። የአራት አምስት ቤት ነው ርቀቱ።
የትኛው ባንክ ማለት ነው?
እዛው ንግድ ባንክ ሆኖ ወደ ውስጥ ገባ ብሎ ትንሽ ገባ ይላል። እዛው ነን እኔና እሱ።
ኦ ፋርማሲው ማለት ነው 09።
እ?
ፋርማሲው ማለት ነው።
አይ ፋርማሲ አለ፣ ግን አዲስ ፋርማሲ ነው። ከንግድ ባንኩ ገባ ብሎ።
ኦ ንግድ ባንኩ።
አዎ።
ስለዚህ ያው የተያያዘ ነው ማለት ነው።
አዎ ቅርብ ነን። አንድ ነን።
አሸዋ ሰፈር መውጫ ማለት ነው።
ኦ አዎ መውጫ ነው። አሸዋ ሜዳ።
አሸዋ ሰፈር መውጫው።
ወደ አሸዋ ሜዳ ወደ ላይ መውጫ ነው።
አሸዋ ሜዳ ልል ነው።
አዎ እሱ ወደ ላይ ያስወጣል። አዎ የፈረሰብኝም ቤት እኮ ወደዛ ነው። እኔ እኮ 5000 ካሬ ሜትር
እዚያ ነው ፈርሶብሃል ቤት እዚያ ነው የፈረሰብህ።
አዎ እንደ 5000 ካሬ ሜትር የእርሻ መሬት እኮ ተወስዶብኛል። እኔ ከአንድ ዓመት ተኩል በፊት።
እውነትህን ነው። ለካ እንደዚያ ወሰዱብህ ስትል።
እንዴ ያው ኦሮሚያ ክልል ላይ ካርታ ሁሉ እኮ አለው መሬቴ። መኖሪያ ቤቴ ራሱ 16 ክፍል ነው።
ለምንድን ነው የወሰዱብህ? ቆይ ምን ስለሆነ ነው የወሰዱብህ? ምን ስላደረግ?
አይታወቅም። መታ ከንቲባው እዚህ ጋር ይፍረስ ነው ያለችው። ቦታዬ ደግሞ የኔ አስፓልት ዳር ነው፣ ፊት ለፊት ነው። የኦሮሚያ ከንቲባ መታ እዚህ ጋር ይፍረስ ነው ያለችው። ፈረሰ። እንግዲህ የማይፈርስ ቤት ነው፣ ካርታ አለው፣ ምን አለው። ከዛ አንድ አመት ከምናምን ተሯሯጥኩ ተሯሯጥኩኝ፣ ጭራሽ ያለኝን ገንዘብ ጨረስኩኝ። ወር የለም ተውኩት።